قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين. فمن أظلم ممن افترى على الله كذبا.
فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حتى أتاه اليقين. يقول الله سبحانه وتعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، فاتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን አልኢማኑ ሰሒህ አው አልዐቂደቱ ሰሒሃ፣ ትክክለኛ እምነት የሚል ነው። ትክክለኛ እምነት የሚባለው አላህ ሱብሓነሁ ወተዓላ ከሰማይ መጽሐፍን አውርዶ ከምድር መልእክተኛን ልኮ የላከበት ምክንያት፣ ይህ ሁሉ ምክንያት አቂዳን ለማስተካከል ነው። የሰዎች እምነት እንዲስተካከል ለማድረግ ነው። የሰዎች የውስጥ እምነታቸው ካልተስተካከለ የነሱ መስገድ፣ የነሱ መጾም፣ የነሱ መልካም ስራ ዋጋ የለውም ማለት ነው። ስለዚህ አልዐቂደቱ ሰሒሃ የሚባለው ምንድን ነው? አልጃዚሙ አልሙጣቢቅ ሊልዋቂዕ፣ ቁርጥ አድርጎ በኪታብና በሱና ማመን ነው። በእነኚህ መመራት ነው። አልፋሲዳ ደግሞ ለነዚህ ተቃራኒ መሆን፣ ለቁርአን ህግ ተቃራኒ መሆን፣ ለሐዲስ ህግ፣ ለነቢዩ ሱና ተቃራኒ መሆን ምን ይባላል? አቂዳ ፋሲዳ ይባላል ማለት ነው። ግን ከነሱ አስተምህሮ መቅጠም ግን አቂዳ ሰሂሃ ይባላል ማለት ነው። አልዐቂደቱ ሰሂሃ هي الإيمان بالله ብለውታል። አርካን አለው ለአቂዳ ሰሂሃ፣ ለትክክለኛ እምነት ወይም አቂዳ አርካኖች አሉት። እነዚህ አርካኖች የመጀመሪያው الإيمان بالله ነው፣ በአላህ ማመን ነው። الإيمان بالكتب، الإيمان بالرسل، الإيمان بالملائكة، الإيمان بالكتب، الإيمان بالرسل، الإيمان باليوم الآخر، الإيمان بالقدر። እነዚህ የአቂደቱ ሰሂሃ አርካን ናቸው ማለት ነው። እነዚህ በአፍ በምላስ ተብሎ የሚታለፍ ሳይሆን በትክክል ከቀልባችን ጋር ማስተሳሰር እንዳለብን አላህ ይነግረናል። ነቢዩም እንደዚሁ ሰለላሁ ዐለይሂ ወሰለም ላይ ተናግረዋል ማለት ነው። እነዚህ የአቂዳ አሰሒሃ ትክክለኛ መሰረታዊ ነገሮች እነዚህ ስድስቱ ናቸው ማለት ነው። ስድስቱ በምላስ ይባላሉ፣ ቀላል ናቸው። ግን ቀልብ ላይ ግን ያው እንግዲህ ማስቀመጡ ኢላ መን ወፍቅ፣ አላህ የገጠመው ሰው እንጂ ካልሆነ በስተቀር በቀላሉ አይገኝም ማለት ነው። አልፈርቅ በይነ አልኢማን ወልኢስላም፣ አምስቱ የእስልምና ማዕዘናት አሉ፣ ስድስቱ የኢማን ማዕዘናት አሉ። ምንድነው ፈርቃቸው ወይም በምንድነው የሚለዩት ቢባል አቂዳ ሰሂህ ወይም አርካኑል ኢማን የሚባለው የውስጥ ስራ ነው ማለት ነው። የውስጥ ስራ ነው። አርካኑል ኢማን የዛሂር ስራ ነው። ምስለ ሰላት፣ ምስለ ዘካ፣ ምስለ ሲያም፣ ምስለ ሐጅ የመሳሰሉ ምን ይባላሉ? አርካኑል እስላም ይባላሉ ማለት ነው። ይሄ በዛሂር በአካል የሚሰራ ስራዎች ናቸው። አልኢማን ደግሞ አዕማል ባጢን ነው፣ የውስጥ ስራ ነው። ወመሐልሁ አልቀልብ፣ ቦታውም ቀልብ ነው ማለት ነው። አንድ ሰው በትክክል በአላህ ማመን አለበት ማለት ነው። በትክክል በአላህ ካላመነ ይህ ሰው እምነቱ መቼም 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 አይስተካከልም። ይህ ሰው ተግባሩ፣ የምላስ ተግባሩ፣ የአካል ተግባሩ መቼም አላህ ዘንድ ተቀባይነት አያገኝም።
ስለዚህ የውስጥ እምነታችን ካልተስተካከለ በአካል የሚሰራው ስራ፣ በምላስ የሚሰራው ስራ ተቀባይነት አይኖረው ማለት ነው። ስለዚህ የመጀመሪያው ምንድነው? በአላህ አንድነት ማመን ነው። በቃ አላህ ብቸኛ አምላክ ነው። አላህ ብቸኛ ፈጣሪ ነው። አላህ ብቸኛ ጌታ ነው። አላህ ብቸኛ አምሽና አንጊ ነው። አላህ Subhanahu Wa Ta'ala በመፍጠርም ሆነ በመግደል፣ በመፍጠርም ሆነ በመግደል፣ በማኖሩም ሆነ በመግደል ለአላህ ብጤ አቻ የለውም፣ አጋዥ ረዳት የለውም። የሚፈጥርና የሚገድል ማን ነው? አላህ ብቻ ነው። የሚጠቅምና የሚጎዳ ማን ነው? አላህ ብቻ ነው። ከአላህ ውጭ የሚጠቅም የለም። በቃ ይሄን ከቀልባችን እናውጣ። ከአላህ ውጭ የሚጎዳ የለም። ጎጂ ማን ነው? አላህ ብቻ ነው። ጠቃሚ ማን ነው? አላህ ብቻ ነው። ከአላህ ውጭ የሚሰጥ የለም፣ የሚከለክል የለም። አላህ የሰጠው ማንም አይከለክለውም። አላህ የከለከለው ማንም አይሰጠውም። ወለው ካነ ጅብሪል አይሰጠውም ማለት ነው። ሐታ መላኢካ ወልይ የምንለው፣ መላኢካ የምንለው፣ ሌላ የምናምነው ነገር ካለ አላህ የከለከለህን ማንም አያመጣልህም፣ አይሰጥህም ማለት ነው። አላህ ከከፈተልህ ደግሞ፣ አላህ ከሰጠህ ደግሞ ላ ማኒዕ፣ ማንም አይከለክልህም። ስለዚህ የሚሰጥ የሚከለክል አላህ ነው። የሚያመሽ የሚያነጋ አላህ ነው። በጋን አንስቶ ክረምት የሚያመጣ፣ ክረምት አንስቶ በጋ የሚያመጣ፣ ምድር እንዲያበቅል የሚያደርገው ነው አላህ ብቻ ነው ማለት ነው። ከአላህ ውጭ ልጅ የሚሰጥ ማን ነው? አላህ ብቻ ነው። ሁሉ ነገር አድራጊ አላህ ብቻ ነው የሚለውን ነገር ማመን የሁሉም ሙስሊም ግዴታ ነው። ይህ ከሆነ እምነታችን ይስተካከላል ማለት ነው። ግን ችግሩ ምንድነው? በአላህ እናምናለን እንላለን በምላሳችን፣ በውስጣችን ግን የተለያዩ ነገሮች አሉ ምናምንባቸው ማለት ነው። ይሄ ሽርክያት የሚባለው፣ ብድዕያት የሚባለው፣ በአላህ ላይ ማጋራት። በአላህ ላይ ማጋራት እኮ የግድ ለአንድ ሰው መስገድ እኮ አይደለም። ብዙ ነገሮች አሉ፣ ብዙ ነገሮች አሉ። አንተ የምትሰራው ስራ ሰው እንዲያይልህ፣ ሰው እንዲሰማ፣ ሰው እንዲያሞግስህ ብለህ የምትሰራ ከሆነ በአላህ ላይ አጋራህ ማለት ነው። አንተ ከአላህ ውጭ የሚጠቅም አለ ብለህ የምታምን ከሆነ፣ ከአላህ ውጭ እነ እከሌ ይጎዱኛል ካልጠራዋቸው፣ ከጠራሁ ደግሞ ይጠቅሙኛል ብለህ ከሆነ እንደዚሁ ሽርክ ነው። ይሄ በአላህ ላይ ማጋራት ነው ማለት ነው። ይሄንን መራቅ የሁላችንም ግዴታ ነው ማለት ነው። ስለዚህ አቂዳ የሚባለው هي أصل دين الإسلام ነው። የእስልምና መሰረቱ አቂዳ ሰሂሃ ነው። የውስጥ እምነትን ማጥራት ነው። የውስጥ እምነትን ማጽዳት፣ ማጥራት፣ ኢማንን ከቀልብ ጋር ማሰር ማለት ነው። በቃ አንተ ይህን ካሰርክ ንቅንቅ አትልም። የፈለገ የፈለገ ከዲንህ የሚያወዛውዘህ የለም። ዲንህ ላይ ሙት እንጂ ንቅንቅ አትልም። በጥቅማ ጥቅም ፍንክች አትልም። በሌላም በማስፈራራት ፍንክች አትልም። ልክ ምስለ ሰሓብ፣ ሰሃቦች እኮ በዚህ ነው እኮ ያለፉ ሰሃቦች ማለት ነው። ምንም ነገር ሳይነቀንቃቸው በዚህ ዲን ላይ ኖረው፣ በዚህ አምነው፣ በዚህ ኖረው፣ በዚህ ላይ ሞተዋል። ስለዚህ ኢማን ከሌለ ነው መወላገድ ያለው። ኢማን ከሌለ ዱቄት ሲመጣልህ ትከፍራለህ። ኢማን፣ የውስጥ ኢማንህ ካልተስተካከለ ዘይት ሲመጣልህ ትከፍራለህ። የውስጥ ኢማንህ ካልተስተካከለ ቤት ሲሰራልህ ትከፍራለህ በአላህ ማለት ነው። ኢማን፣ የውስጥ ኢማን ወሳኝ ነገር ነው። ለመከላከልም፣ ለስራ ተቀባይነትም፣ ለኢማንም መስተካከል፣ ለአቂዳ መስተካከል የውስጥ እምነት ወሳኝነት አለው ማለት ነው። ስለዚህ الأعمال والأقوال إما تصح وتقبل إذا صدرت عن عقيدة صحيحة። ማንኛውም ስራ ቅድም እንዳልኳችሁ ማንኛውም ንግግር አላህ የሚቀበለው ከትክክለኛ አቂዳ ከመነጨ ብቻ ነው ማለት ነው። ውስጡ ተበላሽቶ ላይ ላዩ ብታመሳስል ዋጋ የለው። ውስጥህ ቆሽሾ ላይ ላይህ ብታመሳስል፣ ብትዘክር፣ ብትቀራ፣ ብትሰግድ ዋጋ የለው። ሐጅ ዘካ ብታወጣ፣ ሐጅ ብታወጣ ዋጋ የለው። ውስጥህ ከተበላሸ ማለት ነው። ውስጥህ በአላህ ይመን፣ ውስጣችን በአላህ ይመን ሁላችን ማለት ነው። ስለዚህ ይሄ አቂዳ የሚባለውን ነገር እንደ ቀላል ማየት የለብንም። فإن كانت غير صحيحة بطل ما يتفرع عنها من أعمال وأقوال። አቂዳው ከተበላሸ አንድ ሰው ውስጡ ከቆሸሸ በሽርክያት በአላህ የሚያጋራ ከሆነ፣ ቢድዓን የሚሰራ ከሆነ ውስጡ ቆሽሿል የሰው ማለት ነው። ስለዚህ ከዚህ ከአቂዳ የሚወጣው ነገር ሁሉ የሚሰራው ስራ ሁሉ ምን ይሆናል? ባጢል ነው ማለት ነው። ባጢል ማለት ምን ማለት ነው? መርዱድ ነው። አላህ አይቀበለውም። ቃል አላህ ከማ ቃለ ተዓላ ወመን የክፉር ቢልኢማን አላህ ሱብሓነሁ ወተዓላ ፈቀድ ሀቢጠ ዐመሉሁ ወሁወ ፊል አኺረቲ ሚነል ኻሲሪን። የሚክድ ሰው፣ በአላህ የሚክድ፣ አቂዳውን ማያሳምር ሰው፣ የውስጥ እምነቱን ማያስተካከል ሰው፣ ይህ ሰው ስራ ሁሉ ተበላሻል። አላህ ሱብሓነሁ ወተዓላ ይበላሻል ማለት ነው። ከዛ በኋላ ይህ ሰው የቅያም ቀን ምድቡ ከማን ነው? ሚነል ኻሲሪን፣ ከከሰሩ ሰዎች ጋር ነው የሚመደበው ይህ ሰው ማለት ነው፣ በትክክል ካላመነ። ወቃለ ተዓላ ወለቀድ ኡሂየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን። ለነቢዩ ሰለላሁ ዐለይሂ ወሰለም ወደ አንተ ራእይ ያደረግኩት ወህይ ያወረድኩት ከአንተ በስተፊት እንደነበሩ ነቢያት ነው አለ አላህ ሱብሓነሁ ወተዓላ። እንደነሱ ለአንተ ወህይ አውርጄልሃለሁ፣ ራእይ አውርጄልሃለሁ፣ መልእክት አውርጄልሃለሁ። ምናልባት በአላህ ላይ ብታጋራ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም ለየሕበጠነ ዐመሉክ፣ ስራ ሁሉ ይበላሽ ነበር አላቸው። ከዛ በኋላስ የቅያም ቀን ከከሳሪዎቹ ጋር ሲሆን ነበረ። ነቢዩ ይሄን የተባሉት የሚያጋሩ ሆኖ አይደለም። እንደ ነቢዩ ሙዋሂድ የለም፣ እንደ ነቢዩ ሳሊህ የለም፣ እንደ ነቢዩ ደግ የለም፣ እንደ ነቢዩ ማንም የለም ማለት ነው። ስለዚህ የሽርክን ከባድነት አላህ ለኛ ለማስተማር ፈልጎ እሳቸውን እንኳን አላህ አስጠንቅቋል ማለት ነው። ዋ ቀጥ በል አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ካጋራ ስራ ይበላሻል አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ለእኛ ነው መልእክቱ፣ ለእሳቸው አይደለም። እሳቸውን አላህ ጠራ እንጂ ሽርክ በዚህ መልኩ በዚህ መጠን ሽርክ ስራን ያበላሻል፣ ከከሳሪዎች ጋር ያደርጋል የቅያም ቀን ማለት ነው። ወልአያቱ ፊ ሀዘል ማዕና ከሲረቱን፣ ስለ ሽርክ የሚናገሩ አያቶች በዚህ ማዕና በዚህ ትርጉም በጣም ብዙ ናቸው ማለት ነው። ስለዚህ ኪታብ ግልጽ አድርጎ ያስቀመጠው፣ ሱና ያስቀመጠው ምንድነው? እሱ ነቢዩ ሰለላሁ ዐለይሂ ወሰለም አቂዳን ያዙ። የመጀመሪያ ተግባራችሁ የውስጥ እምነታችሁን አስተካክሉ። ልክ እንደ ነቢዩ እንደ ሰለፉ ሳሊሂን። መጀመሪያ እኮ ሰለፉ ሳሊሂን ምንድን ነው ያሉት? ሰለፉ ሳሊሂን ተዓለምና አልኢማነ ቀብለ አን ነተዓለመ አልቁርአን አሉ። ቁርአንን ከመማራችን በፊት ነው ኢማንን የተማርነው አሉ። ኢማናችን የውስጥ አቂዳችን የተስተካከለው ቁርአን ሳንቀራ ነው አሉ። ቁርአን ሳይቀሩ መጀመሪያ ውስጣቸው አጸዱ ማለት ነው፣ ከሽርክ ማለት ነው። እነ ሁበል የሚባሉ ጣዖቶች ነበሩ። እነ ዑዛ፣ እነ ላት፣ እነ መናት ያርዱላቸው ነበረ፣ ይሰግዱላቸው ነበረ፣ ብዙ ነገር ያደርጉ ነበር ማለት ነው። እዛ ክብ ሰርተው ኢዕቲካፍ ያደርጉ ነበረ። ይሄ ሁሉ ከውስጣቸው መጀመሪያ አወጡ ማለት ነው። ሰሃቦች የአላህን ብቻ አላህን ብቻ ማምለክ ጀመሩ። ላኢላሃ ኢለላህ የሚለውን የቃል በትክክል ማዕናውን አስገኙ ማለት ነው። እኛ ጋር ግን ላኢላሃ ኢለላህ አለ። እኛ ጋር በምላሳችን ማሻአላህ ነው። ይህን የማይል የለም። ከወንድም ከሴትም ከሀብታም ከድሃም ይህን የማይል የለም። ግን እኛ ጋር ችግሩ ምንድን ነው? እኛን ያስቸገረው ማዕናውን መረዳትና ተግባራዊ ማድረግ ለእኛ አስቸግሮናል። ላ የለም አምላክ ኢላህ አምላክ የለም ኢለላህ ከአንድ አላህ በስተቀር። ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ሆነው ለሰሃቦች ሲያስተምሩ 10 ዓመት ፈጀባቸው። ሰላት የለ፣ ዘካ የለ፣ ሐጅ የለም። እችን ቃል ብቻ ሲያስተምሩ ማለት ነው። ቁሉ ላኢላሃ ኢለላህ ቱፍሊሑን፣ ላኢላሃ ኢለላህ በሉ ትድናላችሁ እያሉ፣ ላኢላሃ ኢለላህ በሉ ትድናላችሁ እያሉ ማለት ነው። አሁን ይሄ ንግግር በአንድ በኩል 10 ዓመት መፍጀቱ የቃሉ ክብደት የሚያሳይ ነው ማለት ነው። በጣም ከባድ ነው ቃሉ። አረቦቹ በአላህ አመና አሉ። አላህ ምንድን ነው ያለው? አመና አትበሉ፣ ወላኪን ቁሉ አስለምና፣ ሰለምን በሉ እንጂ አመና አትበሉ። ማመን ቀላል ነገር አይደለም። ማመን በጣም ከባድ ነው። ማመን ልክ ልክ ለኛ እንደከበደን ማለት ነው። ስለዚህ የውስጥ እምነትን ማስተካከል የእያንዳንዱ ሙስሊም ግዴታ ነው። ይህ ካልሆነ ስራችን ተበላሽቶ ከጀሃነም ሰዎች መሆናችን የማይቀር ነገር ነው። አላህ ይጠብቀን ሁላችን ነው። ስለዚህ በአላህ ማመን ምን ማለት ነው? በአላህ ማመን፣ በመላኢካዎቹ ማመን፣ በኪታቦቹ ማመን ተብሏል። በመልእክተኞቹ ማመን ተብሏል። በመጨረሻው ቀን ማመን ተብሏል። በአላህ ውሳኔ ማመን ተባለ። ይሄ በትክክል እንረዳ።
አቂዳ ይሄ ነው። በቃ አቂዳ የሚባለው በመላኢካዎች ማመን ማለት መላኢካዎች ይፈልጣሉ፣ ይቆርጣሉ፣ ይሰጣሉ፣ ይከለክላሉ፣ ይጠቅማሉ፣ ይጎዳሉ ሳይሆን ለአላህ መላኢካ የሚባል ዒባዱን ሙክረሙን የተከበሩ መላኢካ የሚባሉ ባሮች አሉት እንደኛው ከኛ በላይ አላህን የሚያመልኩ ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን የአላህን ትእዛዝ የሚፈጽሙ አላህ ደግሞ ሳያዛቸው እንደኛ ቢድዓ ማይፈጽሙ ማለት ነው። በቃ ትእዛዝ ነው የሚፈጽሙት። ቢድዓ የሚባል ነገር የለም እነሱ ጋር ማለት ነው። ምንሁም ሳጅድ ወምንሁም ራኪዕ ስጁድ ላይ ያለ መላኢካ አለ ኢላ የውም ልቅያማ ስጁድ ብቻ፣ ራኪዕ አለ ኢላ የውም ልቅያማ ሩኩዕ ላይ ብቻ በቃ ትእዛዝ ነው። ከሩኩዕ ቀና አይልም እስከ መቼ? ኢላ የውም ልቅያማ። አንዱስ ሱብሃነላህ ብቻ የሚል መላኢካ አለ ኢላ የውም ልቅያማ። ጠዋትም ሱብሃነላህ ነው፣ ማታም በቃ ስሜት የላቸው። የመላኢካ ጾታ አይታወቅም፣ ብዛታቸው አይታወቅም፣ ጾታም የላቸውም። ጅብሪል ሚካኤል ሲባል ወንድ ይመስላሉ እንጂ ወላሁ አዕለም ነው። ወንድ እንዳይመስሉ መላኢካዎች ማለት ነው። ርድዋን ይባላል፣ አቲድ ረቂብ ይባላል፣ ማሊክ ይባላል። የወንድ ስም ነው፣ ግን ጾታ የላቸው መላኢካዎች ማለት ነው። በመላኢካዎች ማመን ሲባል መላኢካ የሚባል ፍጡር ለአላህ አለው። አላህን በስርዓት የሚያመልኩ አላህን ከማምለክ ዝንፍ የማይሉ። ከዛ ምን ይላሉ እነሱ ቅያም ቀን? ምን ይላሉ ቅያም ቀን? ረበና ማ ዐበድናከ ሐቀ ዒባደቲክ፣ ጌታችን ሆይ ማረን ይላሉ። መላኢካዎች እኮ የሚሉት መላኢካዎቹ ጌታችን ሆይ ማረን፣ የሚገባህን አምልኮ አላመለክንም ይላሉ። ሱብሃንአላህ። ጌታችን ሆይ ማረን፣ የሚገባህን አምልኮ አላመለክንም። ለአንተ የሚገባ አምልኮ ይሄ ብቻ አልነበረም፣ ሱብሃንአላህ ብቻ አልነበረም፣ ሩኩዕ ብቻ አልነበረም፣ ከዚህ በላይ መመለክ ነበረብህ ብለው ይላሉ መላኢካዎቹ ማለት ማለት ነው። እንደዛ አምልኮ ሲያበቁ ማለት ነው። እኛ ጋር ግን ሽርኩ አለ፣ እኛ ጋር ቢድዓው አለ፣ እኛ ጋር ከአላህ ውጭ የሚፈራ አለ፣ እኛ ጋር ከአላህ ውጭ የሚከጀል አለ፣ እኛ ጋር ከአላህ ውጭ አውጣኝ ከዚህ መከራ የምንለው አለ። ይሄ ሁሉ ካለ መስገዱ መጾሙም ሐጅ ማድረጉም ዋጋ የለውም። ተስፋ እንቆርጥ በቃ በዚህ እርማችን እናውጣ፣ ወደ አላህ ተመልሰን ቀጥ እንበል። በቃ ከአላህ ውጭ ጠቃሚ የለም፣ ከአላህ ውጭ ጎጂ የለም፣ ከአላህ ውጭ የሚሰጥ የለም፣ ከአላህ ውጭ የሚከለክል የለም። ይሄ ዝናብ ቢቀር ለምሳሌ ዝናብ ቢቀር ዝናቡን የሚያመጣ ኃይል አለ ከአላህ ውጭ? አሜሪካን ታመጣዋለች ወይ ሩሲያ ያመጣሉ? አያመጡም። ቢጨልምና ቢቀር ጨለማ ብሎ ቢቀር ባይነጋ ይሄን ጨለማ አስወግዶ ብርሃን የሚያመጣ ኃይል አለ? የለም። አላህ ደግሞ ቀን አድርጎ ቢተወው ባይመሽ ማለት ነው። ይሄን ብርሃን አጥፍቶ ምሽት የሚያመጣ ኃይል አለ? የለም ከአላህ ውጭ። ይሄ የአላህ ኃያልነት ነው። አላህ ሱብሓነሁ ወተዓላ ሁሉን ነገር በስርዓት እንዲከናወን ያደረገው ማን ነው? አላህ ነው። ስለዚህ መብቱን ለአላህ እንስጠው። አምልኮ የአላህ ብቻ ነው። ቁዋ የአላህ ብቻ ነው። ችሎታ ብልሃት የአላህ ብቻ ነው። ከአላህ ውጭ ምንም ያለው የለም ማለት ነው። ሁሉም ፍጡር ነው። አላህ ወልኻሊቅ ወገይሩሁ መክሉቅ። አላህ ፈጣሪ ነው፣ ሌላው ተፈጣሪ ነው። አላህ ሰጪ ነው፣ ሌላው ተቀባይ ነው። አላህ መመኪያ ነው፣ ሌላው ተመኪ የሚመካ ነው ማለት ነው። ይሄ በደንብ አድርገን ማወቅ ይኖርብናል ማለት ነው። ይሄ ካልሆነ ኢማናችን ተበላሽቶ የቅያም ቀን ከጀሃነም ሰዎች እንዳንሆን አሁኑኑ ዱንያ ላይ ያለን ኢማናችን ማስተካከል ማሳመር አለብን ማለት ነው። ምን ማለት ነው ይሄ? ለቁርአንና ለሐዲስ እጅ እንስጥ። ቢድዓ ሲባል ቅር አይበለን፣ አይክፋን። ሽርክ ሲባል አይክፋን። ሽርክ ተውሂድ ሲባል ስም እናውጣ ለሰዎቹ። አይ ዋሃብይ ነው፣ ይሄ አጥባቂ ነው፣ ይሄ አክራሪ አንበል። ይሄን ካላችሁ ወላሂ ከፍራችኋል። ነብዩም ተባሉ ማለት ነው። ይሄን ነገር ነብዩም ተባሉ ማለት ነብዩ ዋሃብይ አልናቸው ነብዩ ማለት ነው። ነብዩን አክራሪ አልናቸው ማለት ነው። ለምን ይሄ የመጣው ከሳቸው ስለሆነ ማለት ነው። ይሄ ነብዩ ሰለላሁ ዐለይሂ ወሰለም አይሁዳዎች በ71 ይከፈላሉ አሉ። ነሳራዎች በ72 ይከፈላሉ አሉ። የኔ ኡመት በ73 ይከፈላለች አሉ ነብዩ ሰለላሁ ዐለይሂ ወሰለም።
ገባችሁ? ከ73ቱ የጀነቷ አንዷ ብቻ ናት አሉ። 72ቱስ የጀሃነም ማለት ነው። አላህ ይጠብቀን። 72ቱ የጀሃነም ነው፣ አንዷ ብቻ የጀነት አሉ። እሷ ማናት ይንገሩኝ አሏቸው ሰሃቦች ማለት ነው። እሷ ማናት አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ አሁን ዛሬ አሉ፣ አሁን እኔ ያለሁበት መንገድና የሰሃቦችን መንገድ ኹለፋው ራሺድን መንገድ ቀጥ አድርጋ የምትከተል አሉ። ላ ዚያዳ ወላ ነቅስ፣ ሳትጨምር ሳትቀንስ የምትከተለው ናት። በቃ ጥርት አድርጋ ቅድም እንዳልነው ጸዳ ያለ ኢማን ማለት ነው። ጸዳ ያለ ቤት ትፈልጋለህ፣ ጸዳ ያለ ልብስ ትፈልጋለህ፣ ጸዳ ያለ ልጅ ትፈልጋለህ፣ ጸዳ ያለ ጤና ትፈልጋለህ። ጸዳ ያለ ኢማን ለምንድን ነው እኛ ማንፈልገው? ኢማንህ ጸዳ ይበል ነው። ጸዳ ይበል፣ በቃ ከሁሉም ቆሻሻ ጸዳ ይበል። በቃ በአላህ አናጋራ፣ ቢድዓ አንስራ። ቢድዓ ማለት ነው የዲን አካል ያልሆነ ማለት ነው። ቢድዓ ማለት ከቁርአን ማስረጃ የሌለው ማለት ነው። ነቢዩ ያልሰሩት ወይም ሲሰራ ያላዩ ያላጸደቁት ማለት ነው። ነቢዩ ሰለላሁ ወይም ደግሞ ስሩ ብለው ትእዛዝ ያልመጣበት ማለት ነው ቢድዓ ማለት። ስለዚህ ይሄን ነገር ሁሉ ራሳችን ፈትሸን ማስወገድ አለብን፣ ወንዶቹም ሴቶቹም ማለት ነው። ወደ አላህ እንመለስ ሁላችን። ቱቡ ኢለላህ፣ ወደ አላህ ተውበት እናድርግ። ጌታዬ ሆይ ማረኝ፣ እስካሁን እንደዚህ ነበርኩ፣ አሁን ወደ አንተ መጥቻለሁ። መመሪያ የቁርአን ነው፣ ሐዲስ ነው። አምላኬ አንተ ብቻ ነህ፣ ጠቃሚ አንተ ነህ፣ ጎጂ አንተ ነህ ብለን እንበል። ይሄ ከሆነ ኢማናችን ተስተካክሎ ከሙእሚኖቹ ተርታ እንመደባለን። በአላህ ፍቃድ ደግሞ ኢንሻአላህ ከጀነት ሰዎችም አላህ ያደርገናል ኢንሻአላህ ማለት ነው። فيا عباد الله صلوا وسلموا على نبيكم ورسولكم كما أمركم الله تعالى فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه وعلى آله وأصحابه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم استر عوراتنا وآمن روعاتنا. اللهم لك أسلمنا وبك آمنا. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وبك خاصمنا برحمتك أرحم الراحمين. اللهم إنا نعوذ بك من الهم والحزن والعجز والكسل والبخل والجبن ودلع الدين وغلبة الرجال برحمتك أرحم الراحمين. اللهم إنا نعوذ بك من فتنة النار وعذاب النار وفتنة القبر وعذاب القبر برحمتك أرحم الراحمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك برحمتك أرحم الراحمين. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.